እግዚአብሔር አምላክ የተባረከ ይሁን። እንደምንሰነበታችሁ። ክብር ለአምላካችን ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 3 ላይ ያለውን ቃል በጌታ በኢየሱስ ስም አነባለሁ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደሱ ይወጡ ነበር። ወደ መቅደሱ ከሚገቡት ምጽዋትን ይለምን ዘንድ ሰዎች ተሸክመው መልካም በሚሉት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደሱ ሊገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዛ ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሉት በመቅደሱ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። እግዚአብሔር አምላክ የተባረከ ይሁን። በሐዋርያት ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 10 ያለውን ቃል ነው ያነበብነው። እግዚአብሔር አምላካችን ሆይ በኢየሱስ ስም እናከብረሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። ደግሞ ፈቅደህ በዚህ ጊዜ ቃልህን እግዚአብሔር አምላክ ሆይ ልትናገረን፣ በቃልህ ልታስተምረን፣ በቃልህ ልትመክረን፣ በቃልህ አቅጣጫ ልታስይዘን እግዚአብሔር ሆይ ፍቃድ ስለሆነ እናመሰግንሃለን። ጸልያለን በዚህ ሰዓት እነሆ እግዚአብሔር አምላክ ሆይ መቶ አለቃው ቃል ብቻ ተናገር እንዳለ ከእኛ የሰማችሁትን ቃል እንደ እግዚአብሔር ቃል አድርጋችሁ ስለተቀበላችሁ ስለ እናንተ እግዚአብሔርን አመሰግናለሁ እንዳለ ጳውሎስ፣ እግዚአብሔር ሆይ በኢየሱስ ስም ይህንን ቃል የሚሰሙትን ሁሉ ሴቶችን፣ ወንዶችን፣ እናቶችን፣ አባቶችን በቃልህ እንድታገኛቸው በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ በዚህ ሰዓት እንጸልያለን በጌታ በኢየሱስ ስም። እነሆ በቅርብም በርቀትም እግዚአብሔር አምላክ ሆይ ያሉትን ሁሉ እንድታስብ በዚህ ሰዓት ጸልያለሁ። ቃልህ እንደሚናገር ከጥንት ጀምሮ ለሚጠብቁ የምትደርስላቸው እንዳንተ አይነት አምላክ ዓይንም አላየም ጆሮም አልሰማም ተብሎ እንደተጻፈ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን እንደሚል ቃልህ ዛሬ በኢየሱስ ስም እንጸልያለሁ። በጎነትህን መልካምነትህን በእያንዳንዳችን ላይ እንድታደርግ በዚህ ሰዓት እንጸልያለን። በጌታ በኢየሱስ ስም የትኛውም አይነት እግዚአብሔር አምላክ ሆይ ከሰይጣን የሆነ፣ የትኛውም አይነት ከጠላት የሆነ፣ ከክፉ የሆነ ወጥመድ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ተጽዕኖ እግዚአብሔር አምላክ ሆይ በኢየሱስ ስም በዚህ ሰዓት እንጸልያለን። የተመታ እንዲሆን፣ የፈረሰ እንዲሆን ከስም ሁሉ በላይ የሆነውን የኢየሱስን ስም እንጠራለን። ክብር በሰማይና በምድር ላንተ ይሁን በኢየሱስ ስም። እንግዲህ በሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 10 ያለውን ቃል ነው ያየነው። ከዚህ በፊት ስለ ሐዋርያት መጽሐፍ እንደተመለከትነው የአራቱ ወንጌላት ስለ ኢየሱስ ውልደት፣ ስለ ኢየሱስ አገልግሎት፣ ስለ ኢየሱስ ስራዎች በብዛት የአራቱ ወንጌላት ይተርኩልናል። የሐዋርያትን መጽሐፍ ስንመለከት ስለ ቤተ ክርስቲያን ምስረታ በስፋት፣ ስለ መንፈስ ቅዱስ በዚህ መጽሐፍ ላይ በስፋት እናያለን። እንዲሁም ደግሞ በሐዋርያት ምዕራፍ 1 ቁጥር 8 ላይ የምናገኘው ቃል አለ። የዚህ መጽሐፍ መሪ ሐሳብ መንፈስ ቅዱስን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ የሚል ቃል እናገኛለን። ይሄ እንግዲህ የሐዋርያት ሥራ መጽሐፍ ዋናው ቃል ነው፣ መሪው ቃል።
ይሄ ብቻ ሳይሆን በሐዋርያት ምዕራፍ 1 ቁጥር 1 ላይ ጌታ ኢየሱስ ሊያደርግና ሊያስተምር የጀመረውን በሐዋርያት ስብከት በቤተ ክርስቲያን መመስረት ጌታ ኢየሱስ ሊያደርግና ሊያስተምር የጀመረው በዛ መንገድ እንደሰፋ እናያለን። ይህ ብቻ ሳይሆን ሐዋርያት ምዕራፍ 1 ወደ ቁጥር 3 አካባቢ ስንሄድ ጌታ ኢየሱስ ለ40 ቀን እየተገለጠ ከሕማማቱ በፊት ምን ያደርግላቸው ነበር? ስለ እግዚአብሔር መንግሥት ይነግራቸው እንደነበረ በዛ በምዕራፍ 1 ቁጥር 3 ላይ ለ40 ቀን እየተገለጠ ስለ እግዚአብሔር መንግሥት ይነግራቸው እንደነበረ እናያለን። እንግዲህ ይሄ ከሆነ በኋላ ቅድም እንደነገርኳችሁ በሐዋርያት ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ መንፈስ ቅዱስን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ሲላቸው እናያለን። ከዛ በፊትም ሐዋርያት ምዕራፍ 1 ላይ ከፍለን ስናይ ጌታ ኢየሱስ መንፈስ ቅዱስን ስለ መንፈስ ቅዱስ ሲነግራቸው እናያለን። ኃይልን እስከምትለብሱ ድረስ በኢየሩሳሌም ቆዩ ሲላቸው እናያለን። ይሄ ከሆነ በኋላ ነው ጌታ ኢየሱስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ካላቸው በኋላ ጌታ ኢየሱስ እያዩት ወደ ሰማይ እንዳረገ በሐዋርያት ምዕራፍ 1 ላይ እናገኛለን። ከቁጥር 8 በኋላ ቁጥር 9 ጀምሮ እናገኛለን። ስለዚህ ጌታ ኢየሱስ እያዩት ወደ ሰማይ እንዳረገ፣ ጌታ ኢየሱስ ወደ ሰማይ ሲያርግ ትክ ብለው ያዩት ነበር። በዛ ጊዜ ሁለት ነጫጭ ልብስ የለበሱ መላእክቶች ቆመው ምን አሏቸው? እናንተ የገሊላ ሰዎች ወደ ሰማይ ትክ ብላችሁ አተኩራችሁ የምትመለከቱት ምንድን ነው? ወደ ሰማይ ሲሄድ ያያችሁት ኢየሱስ እንዲሁም ደግሞ ተመልሶ ይመጣል ሲሏቸው እናያለን። ስለዚህ ምን አሏቸው? እናንተ የገሊላ ሰዎች ወደ ሰማይ ትኩር ብላችሁ የምትመለከቱት ምንድን ነው ካሏቸው በኋላ ወደ ሰማይ ሲሄድ ያያችሁት ኢየሱስ ተመልሶ ይመጣል ሲሏቸው እናያለን። ስለዚህ ዛሬ እነግራችኋለሁ ጌታ ኢየሱስ ይመጣል። ይሄ ከሆነ በኋላ ነው ደቀ መዛሙርቱና ደቀ መዛሙርቱ ብቻ ሳይሆን የኢየሱስ እናት፣ ሴቶችም ወንድሞቹም ከወንድሞቹን ጭምር በዚህ በሐዋርያት ምዕራፍ 1 ላይ ከደብረ ዘይት ተራራ በዚህ በሐዋርያት ምዕራፍ 1 ከቁጥር 12 ጀምሮ ደቀ መዛሙርቱ ብቻ ሳይሆን የኢየሱስም እናት ወንድሞቹም ሌሎቹም ሴቶች ከደብረ ዘይት ተራራ ወደ ኢየሩሳሌም እንደተመለሱ እናያለንና ወደ ኢየሩሳሌም ከተመለሱ በኋላ ምን ያደርጉ ነበር ይላል? ተግተው ይጸልዩ እንደነበር በዚህ በምዕራፍ 1 ቁጥር 12 እና 13 ላይ እናገኛለን። ስለዚህ ደቀ መዛሙርቱ፣ የኢየሱስ እናት፣ ሌሎችም ሴቶች እንዲሁም ደግሞ ወንድሞቹም ምን ያደርጉ ነበር? ከደብረ ዘይት ወደ ኢየሩሳሌም ከተመለሱ በኋላ ተግተው ይጸልዩ ነበር። ተግተው ይጸልዩ እንደነበር በዛ በሐዋርያት ምዕራፍ 1 ላይ እናገኛለን። እንግዲህ ይሄ ከሆነ በኋላ ሐዋርያት ምዕራፍ 2 ላይ ሄደን መጽሐፍ ቅዱሳችንን ስንመለከት የባለ 50 በተባለው ቀን ሐዋርያቱ ምን ያደርጉ ነበር? በአንድ ስፍራ ይጸልዩ እንደነበር ባለ 50 በተባለው ቀን ሐዋርያቱ በአንድ ቦታ ተሰብስበው ሳለ ድንገት እንደሚነጥቅ አውሎ ንፋስ የተከፋፈሉ ልሳኖች፣ እሳቶች እላያቸው ላይ እንደተቀመጠባቸው ሐዋርያት ምዕራፍ 2 ቁጥር 4 ላይ ሁሉም በመንፈስ ቅዱስ እንደተሞሉ መንፈስም እንደሚሰጣቸው ይናገሩ እንደነበር በዚህ በሐዋርያት ምዕራፍ 2 ቁጥር 4 ላይ እናያለን። ሁሉም በመንፈስ ቅዱስ ከተሞሉ በኋላ መንፈስ ቅዱስም እንደሰጣቸው መንፈስ እንደሚሰጣቸው ይናገሩ እንደነበረ። ስለዚህ ዛሬ እነግራችኋለሁ፣ ስብከት የሚሰጠው መንፈስ ነው። ትምህርት የሚሰጠው መንፈስ ነው። ድንቅና ታምራትን የሚሰጠው መንፈስ ነው። ስለዚህ ሁሉም በመንፈስ ቅዱስ ከተሞሉ በኋላ መንፈስም እንደሚሰጣቸው ምን ያደርጉ ነበር ይላል? ይናገሩ ነበር ይላል። በዚህ በሐዋርያት ምዕራፍ 2 ቁጥር 5 ላይ ሄደን ስንመለከት በዛ ከሰማይ በታች ካሉ ሕዝቦች ሁሉ የመጡ በኢየሩሳሌም የተሰባሰቡ አይሁዶች ነበሩ። ቁጥር 5 ላይ ምናል? በዛ ከምድር ከሰማይ በታች ካሉ ሕዝቦች ሁሉ የመጡ በኢየሩሳሌም የተሰበሰቡ አይሁዶች እንደነበሩ በቁጥር 5 ላይ እናያለን። እና እነዚህ ሰዎች ምን አሉ? እነዚህ ሰዎች የእግዚአብሔርን ታላቅነት በቋንቋችን ይናገራሉ ብለው ተደነቁ፣ ተገረሙ። ይሄ ነገር ምንድን ነው ሲሉ በዚህ በሐዋርያት ምዕራፍ 2 ላይ እናያለን። በዛ ጊዜ ነው ጴጥሮስ 11ዱን ደቀ መዛሙርት አብረውት ቆሞ ከዛ ጴጥሮስ እንደዚህ አለ፣ እናንተ በኢየሩሳሌም የምትኖሩ ሁሉ፣ እናንተ በኢየሩሳሌም የምትኖሩ አይሁዶች ሁሉ ከቀኑ 3 ሰዓት ነው። ስለዚህ አልሰከሩም። ነገር ግን በትንቢተ ኢዩኤል እንዲህ ተብሎ እንደተጻፈ እግዚአብሔር እንዲህ ይላል፣ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎበዛዝቱ ራእይ ያያሉ፣ ሽማግሌዎቻችሁ ሕልምን ያልማሉ እያለ ይሄንን ከነገራቸው በኋላ ከዛ በኋላ በሚገርም መንገድ በዛው በሐዋርያት ምዕራፍ 2 ላይ ጴጥሮስ አንድ ነገር ሲላቸው እናያለን። እናንተ የገደላችሁት የሰቀላችሁትን ኢየሱስ እግዚአብሔር የሞትን ጦር ነቅሎ እንዳስነሳው ሞት እንኳን ሊይዘው እንዳልቻለ በዚህ በሐዋርያት ምዕራፍ 2 ላይ ሲናገራቸው እናያለን። ስለዚህ ምን አላቸው? እናንተ የሰቀላችሁትን እናንተ የገደላችሁትን ኢየሱስ እግዚአብሔር የሞትን ጦር ነቅሎ የሞትን ጦር ሰብሮ ምን አደረገው ይላል፣ አስነሳው። ሞት እንኳን ሊይዘው አልቻለም ይላቸውና በዚህ በምዕራፍ 2 ላይ እንግዲህ እግዚአብሔር እናንተ የሰቀላችሁትን ኢየሱስ ጌታም ክርስቶስ እንዳደረገው የእስራኤል ሕዝቡ ሁሉ ይህንን ያውቅ ዘንድ ይገባዋል ሲላቸው እናያለን። ስለዚህ ጴጥሮስ ምን አላቸው? እንግዲህ እግዚአብሔር እናንተ የሰቀላችሁትን ኢየሱስ ጌታም ክርስቶስም እንዳደረገው እስራኤል ሁሉ ያውቅ ዘንድ ይገነዘብ ዘንድ ይገባዋል ሲላቸው በዚህ ምዕራፍ 2 ላይ እናያለን። በዛ ጊዜ እንደውም ልባቸው ተነክቶ ምን አሉ? እንግዲያ ምን እናድርግ ብለው ጴጥሮስን ሲጠይቁ ንስሐ ግቡ ኃጢአታችሁ ይሰረያል ካላቸው በኋላ ወደ 3000 የሚሆኑ ሰዎች እንደ ዳኑ ክርስቶስ ኢየሱስን እንዳመኑ በዚህ በሐዋርያት ምዕራፍ 2 መጨረሻ ላይ እናገኛለን። ስለዚህ ይሄ ከሆነ በኋላ ነው ምዕራፍ 3 ላይም ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ ቤተ መቅደስ ምን ያደርጉ ነበር ይላል። ወደ ቤተ መቅደስ ይሄዱ ነበር። በዛን ወቅት አይሁዶች አንድ ልማድ አላቸው። በቀን 3 ይጸልዩ ስለነበር እነ ጴጥሮስና እነ ዮሐንስ በጸሎት ሰዓት ደግሞም በጸሎት ሰዓት በየትኛው በ9 ሰዓት ወደ ቤተ መቅደስ ይሄዱ እንደነበረ እናያለን። እና በቤተ መቅደሱ ደጅ ላይ ሰዎች ተሸክመው አምጥተው የሚያስቀምጡት ከተወለደ ጀምሮ ሽባ የሆነ ሰው እንደነበረ በዚህ ምዕራፍ 3 ላይ እናያለን። ይህ ሰው እድሜውን አይናገርም። ነገር ግን ከተወለደ ጊዜ ጀምሮ ሽባ እንደነበረ ሰዎች ተሸክመው አምጥተው በቤተ መቅደሱ መግቢያ ውብ በሚባለው ቦታ ላይ ያስቀምጡት ነበር። ስለዚህ ጴጥሮስና ዮሐንስ በጸሎት ሰዓት በ9 ሰዓት ወደ ቤተ መቅደስ እየሄዱ እያለ ይህ ሰው ምን አደረገ ይላል? መጽዋትን ለመናቸው። መጽዋትን ለመናቸው። ምክንያቱም ሰዎች ተሸክመው አምጥተውት ውብ በምትባለው በቤተ መቅደሱ መግቢያ ላይ ያስቀምጡት ነበር። ስለዚህ መጽዋትን ይለምን ስለነበር ጴጥሮስና ዮሐንስም ወደ ቤተ መቅደሱ በጸሎት ሰዓት ወደ ቤተ መቅደሱ በመጡ ጊዜ መጽዋትን ለመናቸው። በዛ ጊዜ ጴጥሮስም ወደኛ ትክ ብለህ ተመልከት አሉት። እሱም ደግሞ ከነሱ አንዳች ነገር የሚያገኝ መስሎት ትኩር ብሎ ይመለከታቸው ነበር።
በዛ ጊዜ ጴጥሮስ ምን አለ? ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጣለሁ። በጌታ በኢየሱስ ስም ተነስና ተመላለስ ብሎ እጆቹን ይዞ ምን አደረገው ይላል? አስነሳው ይላል። በዛ ጊዜ ቁርጭምጭሚቱም ጸና ይላል፣ ዘሎም ቆመ ይላል። ወዲያውኑም ደግሞ ፈውሱ ጸና። በቤተ መቅደስ ምን ያደርግ ጀመር? ይመላለስ ጀመረ፣ ይዘል ጀመረ። ይሄ በሚሆንበት ሰዓት በቤተ መቅደስ የነበሩት ሌሎችም ያዩ ስለነበር ይሄ ምጽዋትን ይለምን የነበረው ሰው እንደሆነ ይመለከቱ ስለነበር ይሄ ሰው ደግሞ ከነ ጴጥሮስና ከነ ዮሐንስ ጋር ምን ብሎ ነበር? ተጣብቆ ነበር። በዛ ጊዜ ሰዎቹ ሁሉ ግር ብለው ጴጥሮስና ዮሐንስ ወዳሉበት ስፍራ በመጡ ጊዜ ጴጥሮስ እንደዚህ አላቸው፣ እናንተ የእስራኤል ሰዎች ሆይ ለምን በዚህ ትደነቃላችሁ? ለምን በዚህ ትገረማላችሁ? ይህ ነገር የሆነው በእኛ ኃይል በእኛ ጽድቅ እንደሆነ ለምን ትቆጥራላችሁ? ነገር ግን አለ እግዚአብሔር ብላቴናውን ኢየሱስ ምን አደረገው? አከበረው ሲላቸው እናያለን። ስለዚህ በዚህ በሐዋርያት ምዕራፍ 3 ላይ ጴጥሮስና ዮሐንስ በጸሎት ሰዓት በ9 ሰዓት ወደ ቤተ መቅደሱ የገቡ የዚህ ሰው ፈውስ የሆነው ይህ ሰው እድሜውን አይነግረንም። ይህ ሰው በምን አይነት እድሜ ላይ እንዳለ አይነግረንም። ነገር ግን የዚህ ሰው ፈውስ የሆነው በጸሎት ሰዓት እንደነበረ፣ በ9 ሰዓት እንደነበረ ፈውሱን የተቀበለው እነ ጴጥሮስ እና ዮሐንስ ወደ ጸሎት እየሄዱ እንደሆነ ድንቅና ታምራቱ የሆነው በጸሎት ጊዜ እንደሆነ እናያለን። አምድ ስለሆኑ ብቻ አይደለም። ስለዚህ የዚህ ሰው ፈውስ የጸናው በጸሎት ሰዓት እንደሆነ እናያለን። ይህ ብቻ ሳይሆን ደግሞ እዚሁ ክፍል ላይ አንድ ነገር እናያለን። እነ ጴጥሮስ እነ ዮሐንስ አንድ ነገር አሉት። ጴጥሮስ ብር የለኝም አለ፣ ወርቅ የለኝም አለ። ነገር ግን በጌታ በኢየሱስ ስም ምን በላለው? ተነስና ተመላለስ አለው ይላል። እጆቹን ይዞ ምን አደረገው? አነሳው። ወዲያውኑም ዘሎ ቆመ፣ ቁርጭምጭሚቱም ጸና፣ መመላለስም ጀመረ፣ መዝለልም ጀመረ፣ ፈውሱም ጸና። ዛሬ በኢየሱስ ስም ይህንን ቃል የምትሰሙ ወንዶች፣ ሴቶች፣ እናቶች፣ አባቶች ከስም ሁሉ በላይ የሆነውን ይህንን የኢየሱስን ስም አውጃለሁ። ምንም አይነት በሕይወታችሁ ላይ ተስፋ የተቆረጠበት ጉዳይ ቢኖር፣ ምንም አይነት ያበቃና ያለቀ ጉዳይ ቢኖር፣ በሕክምና የተረጋገጠ ነገር ቢኖር ዛሬ ነግራችኋለሁ። ከስም ሁሉ በላይ የሆነውን የኢየሱስን ስም እጠራለሁ። ከዚህ ስም ጉልበት የተነሳ በጌታ በኢየሱስ ስም ፈውሳችሁ የጸና ይሆናል። በጌታ በኢየሱስ ስም ነገራችሁ ካቆመበት ይቀጥላል። በጌታ በኢየሱስ ስም ታሪካችሁ ይቀየራል። የሚገርማችሁ ነገር የዚህ ሰውም ፈውስ ይላል ጸና፣ ወዲያውኑም ቁርጭምጭሚቱ ምን ሆነ ይላል ጸንቶ ቀረ ይላል። ቤተ መቅደስ ውስጥ ምን ማድረግ ጀመረ? መመላለስ ጀመረ፣ መዝለል ጀመረ። ከነ ጴጥሮስና ከነ ዮሐንስ ጋር መጣበቅ ጀመረ። ዛሬ በኢየሱስ ስም አወጅኩኝ። ይህን መልእክት የምትሰሙ ሰዎች በጌታ በኢየሱስ ስም ይህንን ስም ሕይወታችሁ ላይ አወጅኩኝ። ይህንን ስም ዘመናችሁ ላይ አወጅኩኝ። ይህንን ስም ባላችሁበት ሁኔታ ላይ አወጅኩኝ። ከስም ሁሉ በላይ የሆነውን የኢየሱስ ስም ዛሬ ይህንን ስም በነገሮቻችሁ ሁሉ ላይ አወጅኩኝ። ያበቃ ነገር፣ የተደመደመ ነገር፣ እንዲሁም ደግሞ በቃ የተረጋገጠ ነገር፣ ያበቃ ነገር ከዚህ ስም ጉልበት የተነሳ ሕይወታችሁ ላይ፣ ዘመናችሁ ላይ፣ እድሜያችሁ ላይ፣ ነገሮቻችሁ ሁሉ ላይ በኢየሱስ ስም እንደገና ታምር ይሆናል። እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። ከስሞች ሁሉ በላይ የሆነውን ይህንን የኢየሱስን ስም ጠራው። ሴቶች ቢሆኑ፣ ወንዶች ቢሆኑ፣ እናቶች ቢሆኑ፣ አባቶች ቢሆኑ ዛሬ ይህንን ስም እንጠራለን። በኢየሱስ ስም ነገራቸው የጸና እንዲሆን፣ በኢየሱስ ስም ፈውሳቸው የጸና እንዲሆን፣ በኢየሱስ ስም ቀንበራቸው የተሰበረ እንዲሆን፣ በኢየሱስ ስም በዙሪያቸው ያለ ጨለማ የተነሳ እንዲሆን፣ በኢየሱስ ስም የያዛቸው ነገር እንዲለቃቸው፣ በኢየሱስ ስም እግዚአብሔር አምላክ ታሪካቸው የተቀየረ እንዲሆን፣ በኢየሱስ ስም ያስጨነቃቸው ነገር እንዲለቃቸው በኢየሱስ ስም በዚህ ሰዓት ጸልያለሁ። እግዚአብሔር ሆይ ይህ ስለሚሆን እናከብርሃለን፣ እንባርካለን። ክብር ሁሉ ላንተ ይሁን።